አለይኩም ወራህመቱላሂ ወበረካቱሁ። ያው በድጋሚ መጥቻለሁ ሞባይል ቀይሬ። ብዙ ጊዜ እየተበላሸ አስቸግሮኛል። ካሜራ ጥራት ነበረው፣ ነገር ግን እስከዛሬ የሚቋረጠው እሱ ነው። ያው ምንም ቢሆን እታያችኋለሁ። እንግዲህ በዚህም ርዕሱንም አስቀይሮኛል። ያው ዝም ብዬ ከመደግመው በቀጣዩ ፕሮግራማችን ኢንሻአላህ ክፍል 8ን እንመለከታለን። ስለዚህ ለዛሬ ያው እናንተም ጊዜያችሁን አባክናችሁ እኔን ትጠብቁ ስለነበር ጊዜያችን እንዳይባክን አንድ ቁም ነገር እንኳን ከዲናችን ውስጥ ይዘን እንድንወጣ አልፈርቁ በይነ ከራማቱል አውሊያ ወሙዕጂዛቱል አንቢያ የሚለውን ከአንድ ኪታብ ላይ የተወሰነ ነገር ልጠቁማችሁ ፈልጋለሁ። የነቢያት ሙዕጂዛ፣ የነቢያት ተአምርና አውሊያ የአላህ ወልዮች የአላህ ወዳጆች ከራማ ምንድን ነው ትርጓሜው፣ ልዩነታቸውስ ምንድን ነው የሚለውን እንድናይ ነው። አላህ በሱረቱ አልሐዲድ ምዕራፍ 57 ቁጥር 25 ላይ በግልጽ ነግሮናል። አዑዙ ቢላሂ ሚነ ሸይጣን ረጂም ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥም መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ልከናቸዋል ይላል። አላህ ለነብይነትና ለረሱልነት የሚመርጠውን ግለሰብ ወደ ማህበረሰቡ ሲልከው ቢልበይናት በግልጽ ማስረጃ ነው የሚልከው። ምክንያቱም አንድ ነብይ ወይም ረሱል የሚመረጠው ከሰው መካከል ነው። አንድ ሰው ደግሞ ከሰዎች መካከል ተነስቶ እኔ ከእናንተ የተለየሁኝ የአላህ ነብይ ነኝ፣ የአላህ መልእክተኛ ነኝ ብሎ ሲሰብክ ሰዎች ዝም ብለው በየዋህነት አይቀበሉትም። እንደኛው ሰው ነህ፣ ትበላለህ፣ ትጠጣለህ፣ ከኛ ለየት አድርጎ ከአላህ ጋር ሊያገናኘህ የሚችል ነገር ማየት እንፈልጋለንና ለዚህ ለምትለው ነገር ማስረጃህን አቅርብ ማለታቸው ግድ ነው። ከአላህ ጋር የሚያገናኝህ ምን ማስረጃ አለ? አላህም የሚልካቸው ነቢያት የሚልካቸው መልእክተኞች እንዳይስተባበሉበት ቢልበይናት በግልጽ ማስረጃዎች ነው የምንልካቸው። ወአንዘልና ማዐሁሙል ኪታበ ወልሚዛን ከነሱም ጋራ መጽሐፍንና ህግን ጭምር አውርደናል ይላል አላህ። ከነቢያት ከመልእክተኞች ጋራ መጽሐፍንና ህግን አውርደናል። ዓላማውም ሊየቁመ الناس ቢልቅስጥ ሰዎች በፍትህ ቀጥ እንዲሉ ነው የሚለው። ስለዚህ ይህ የነቢያት ተአምር የነቢያት በይናት ምን ተብሎ ይጠራል? ሙዕጂዛ ተብሎ ይጠራል። ሙዕጂዛ ማለት ምን ማለት ነው? የአረብኛው ቃል የሚለውን እዚህ ላይ ምን ይሉታል? هي أمر خارق للعادة يظهره الله على يد النبي تصديقا له في دعواه على جهة التحدي ይላል። ይሄ የሙዕጂዛ ተረጓሜ ነው። هي أمر خارق للعادة ሙዕጂዛ ማለት የተለመደና የታወቀን ነገር ጥሶ የወጣ አዲስና እንግዳ ክስተት ይባላል። በሰዎች ዘንድ በተለምዶ የታወቀ ወይም የተለመደ ነገር ሳይሆን ሰዎች የሚያውቁትና የለመዱትን ነገር ጥሶ የወጣ አዲስና እንግዳ የሆነ ክስተት ነው። يظهره الله على يد النبي አላህ በዛ ነብይ እጅ ወይም በዛ ነብይ አንደበት በኩል የሚያሳየውና ይፋ የሚያደርገው ነው። ዓላማውም تصديقا له في دعواه على جهة التحدي ለሚያደርገው ጥሪ አጋዥ እንዲሆነው ለእውነተኝነቱ ምስክር እንዲሆነውና በተጨማሪም የኔን ነብይነት ከመካከላችሁ የተጠራጠረ ሰው ካለ እስኪ እኔ ምሰራውን አይነት ተአምር እኔ ምሰራውን አይነት ሙዕጂዛ እናንተም እስኪ አምጡ መሰሉን ብሎ ሊፎካከርበት በሚችል መልኩ ለአንድ ነብይ ወይም ረሱል የሚሰጥ ተአምር ሙዕጂዛ ተብሎ ይጠራል። ስለዚህ አሁን ሙዕጂዛ ማለት ምን ማለት ነው? አንደኛ የተፈጥሮን ህግና ስርዓት የተለመደና የታወቀ ነገር ጥሶ የወጣ መሆን አለበት፣ አዲስና እንግዳ ክስተት። ሁለተኛ በዛ ነብይ ነኝ በሚለው ሰው እጅ በኩል የሚፈጸም ነው የሚሆነው። አላህ በሱ በኩል ያደርገዋል። ለምን? ነብይነቱና መልእክተኝነቱ በህዝቦቹ ዘንድ የታመነ ይሆን ዘንድ ማንም እንዳያስተባብለው ነብይነቱ ማስረጃው ይፋ ሆኖ እንዲታይ፣ ደግሞ እሱ የሰራውን አይነት አምሳያ ሌሎቹ ተፎካክረው ማምጣት የማይችሉት ለዛ ነብይና መልእክተኛ ብቻ የሚደረግ የሆነ ተአምር ሙዕጂዛ ተብሎ ይጠራል። ሙዕጂዛቱል አንቢያ ግልጽ ነው አይደል? አሁን ሙዕጂዛ የምንለው ይሄ ነው። አንደኛ አምሩን ኻሪቁን ሊልዓዳ የተለመደ የታወቀ የሆነ ነገር ሌሎች ሰዎች ዘንድ የተለመደ የሆነ ነገር ጥሶ የሚወጣ መሆን አለበት። ማንም ሰው ሊሰራው የማይችል፣ ማንም ሰው ሊያመጣው የማይችል አዲስና እንግዳ ክስተት ማለት ነው ሙዕጂዛ ተብሎ የሚጠራው። አንዱ የሰራውን ሌላው አይነት አስመስሎ የሚሰራው ከሆነ ድግምት ሊሆን ይችላል፣ ወይንም ደግሞ የካሜራ system ሊሆን ይችላል። ልክ Criss Angels እንደሚሰራው ማለት ነው። Criss Angels የሚያደርጋቸውን ነገሮች YouTube ላይ ስትመለከቱት ትደነግጣላችሁ። ከፊሎቻችን ሲህር ነው እንላለን። ሲህርም አይደለም የሚሉ አሉ። Camera illusion ም አለ አንዳንድ ጊዜ። አንዳንዶቹ ያ የተሰራውን ስራ ኋላ ላይ እውነታውን ያወጡታል። ሰውየው ከወገቡ በታች ያለውን እግሩን፣ ሁለቱን እግሩን እንዲህ ተሸክሞ እንዲህ እንዲህ እያለ ሲሄድ ታዩታላችሁ። ልክ ዞራችሁ ስታዩት ደንግጣችሁ ትሮጣላችሁ ኡኡ ብላችሁ። ነገር ግን ከፊት ለፊት የተሸከመው ሱሪ የለበሰ አሻንጉሊት ነው። ከኋላ በኩል እሱ ወገቡን ወደ ኋላ አፈንድዶ ሲሄድ በራሱ እግር እየሄደ ነው። ከኋላ ለሚያየው ሰው ውሸትነቱ ይታወቃል። ከፊት ለሚያየው ግን እግርን ተሸክሞ የሚሄድ ይመስላል። እንዲህ እንዲህ አይነት ነገሮች የሚሰሩ አንዳንድ ከካሜራ ጋር የሚገናኙ አሉ። አንዳንድ ደግሞ ከሲህር ጋር የሚገናኙ አሉ። ከሲህር ጋር ሌላም እንደዚሁ system ያላቸው አሉ። ነገር ግን አንዱ የሰራውን ሌላው ምን ያደርገዋል? አስመስሎ ይሰራዋል። ነገር ግን የነብይ ሙዕጂዛ ግን أمر خارق للعادة፣ በሰዎች ዘንድ የታወቀና የተለመደን ነገር ጥሶ የሚወጣ እንግዳ ክስተት ነው። እንግዳ አዲስና እንግዳ ክስተት ነው። يظهره الله على يد النبي፣ በዛ ነብይ ነኝ በሚለው ሰው በኩል አላህ ይፋ ያረገዋል፣ ያሳያል፣ ያሳውቀዋል። ለምን? تصديقا له في دعواه፣ ለሚያደርገው ጥሪ ወደ ተውሂድ ለሚያስተምረው ትምህርት አጋዥ ይሆነዋል። ለእውነተኝነቱ ቋሚ ምስክር እንዲሆነው ነው። አለበዛ ሁሉም ነብይ ነኝ እያለ ይነሳላ። በተለይ በዚህ ዘመን ዛሬ ላይ ነብይ ነኝ ባዮች እንደበዙት ሁላ ማለት ነው። على جهة التحدي፣ ደግሞም ያ ተአምር ሲሰጠው ሙዕጂዛው በምን መልክ ነው? ማን ነው የኔን አይነት አምሳያ መስራት የሚችል በማለት ሰዎችን ሊፎካከር በሚችል መልኩ የሚፈጸመው ነገር معجزات الأنبياء፣ የነቢያት ሙዕጂዛ ይባላል። كانشقاق القمر للرسول عليه الصلاة والسلام፣ ለምሳሌ የጨረቃ ሁለት ቦታ መከፈል። አህሉ መካዎች ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጡና አንተ እውነተኛ ነብይ ከሆንክ፣ በእውነት የአላህ መልእክተኛ ከሆንክ ጨረቃ ሁለት ቦታ ተከፍላ ማየት እንፈልጋለን አሉ። ኒዛሙል ኺልቃ ቋሚና የጸና ነው። ጨረቃ አንድ አካል ነው፣ ሁለት አካል ሆኖ አያውቅም። አሁን ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደረጉ፣ ጨረቃ ሁለት ቦታ ተከፍሎ አዩ። ማንም ሰው ይሄን ሊያደርገው አይችልም። ሁለት ቦታ ነው የተከፈለው ጨረቃ። ይህንን ባዩ ሰዓት اشهدوا አሏቸው ረሱል ዐለይሂ ሰላቱ ወሰላም። በሉ እንግዲያውንስ መስክሩ ሲሏቸው ምንድን ነው ያሉት? ላለማመን قالوا سحرنا محمد صلى الله عليه وسلم። ረሱል ሰለላሁ ዐለይሂ ወሰለምን ምን አሉ? አይናችን ላይ ደገመብን አሉ። ጨረቃ በእውነት ለሁለት ተከፍላ ሳይሆን የኛ አይን ላይ ተደግሞብን ሁለት የተከፈለች ሆና እንድንመለከታት ተደርጎ ነው አሉ። ከመካከላቸው አንድ አስተዋይ ታዲያ ምን ይላል? ጉዳዩ ድግምት ሆኖ በእኛ አይን ላይ ሰርቶ ጨረቃ ሁለት ቦታ የተከፈለች መስላ እንድትታየን ከተደገመብን ድግምቱ ሌላ ከተማና ሌላ ሰፈር ሄዶ አይሰራምና ነጋዴዎች ወደዚች ከተማ ሲመጡ በዚህ ቀንና በዚህ ሰዓት በሀገራቸው ምን እንግዳ ክስተት እንደተከሰተ ለምን አንጠይቃቸውም ይላል። ከዛ ነጋዴዎች ይመጣሉ፣ ይጠየቃሉ። በዚህ ቀን በዚህ ሰዓት ምን እንግዳ ክስተት አይታችሁ ነበር ሲባል ጨረቃ ለሁለት ተከፍላ አይተናት ነበር አሉ። ያዩትን ነገር አልካዱም ማለት ነው። ሁለት ቦታ ተከፍላለች። አሁን ከሌላ ሰፈር ከሌላ ከተማ የምስክርነት ቃሉን ሲሰሙ አሁንስ እውነት ነው ብሎ ለማመን አልፈለጉም። ጭራሽ ምን አሉ? ይሄ ድግምት እንግዲያውስ ሌላውን አካባቢ የሚያካትት የሚዘወትር ድግምት ነው አሉ። የዛኔ ነው ጌታችን አላህ اقتربت الساعة وانشق القمر፣ ሰዓቲቷ ቅያማ ተቃረበች፣ ጨረቃም ለሁለት ተከፈለ ተገመሰ። وإن يروا آية يعرضوا፣ ከተአምር አንዲትን እንኳ ቢመለከቱ ከማመን ችላ ብለው የሚዞሩ የሚሸሹ ሰዎች ናቸው። ويقولوا سحر مستمر፣ ያ ብቻ አይደለም፣ ይህ ዘውታሪነት ያለው ሌላውንም ስፍራ የሚያካልል ድግምት ነውም ይላሉ አለ። ካዱ ማለት ነው። ነገር ግን እሳቸው የሰሩትን ማስመሰል አልቻሉም። እውነት ድግምት ከሆነ ደጋሚዎቻቸውን ጠርተው እስኪ ጨረቃን ሁለት ቦታ ከፍለው በአይናቸው ላይ ያሰሩታ አይችሉም። ግን ብዙ ደጋሚዎች ነበሩ በዘመኑ። ስለዚህ በሚፎካከርበት መልኩ ማንም ሊያመጣው በማይችል መልኩ በነብይ በኩል የሚፈጸም እንግዳና አዲስ የሆነ ክስተት ሙዕጂዛቱል አንቢያ ተብሎ ይጠራል ማለት ነው። ይሄ የነቢያት ሙዕጂዛ ነው። ድግምት ከሆነ የተለመደ ነው። አንዱ ደጋሚ የሰራውን ሌላኛው ደጋሚ አስመስሎ አስበልጦ የሚሰራዋል ማለት ነው። የወልዮችን ከራማ ደግሞ እንመልከት። የወልዮች ከራማ ምንድን ነው? ወልይ ማለት በመጀመሪያ ደረጃ ለአላህ ታዛዥ የሆነ በጌታው በአላህ ያመነ መልካም ባሪያ ማለት ነው። ወልዮች ባላቸው አይለይም። ይሄ በፊት ቅንጅት ይጠቀምበት የነበረው አይነት አርማ አይነት ባላ ይዘው ቅዳሜ ቅዳሜ በየቤቱ እየዞሩ እኛ የአላህ ወልዮች ነን ወይም እኛ ሰይድና ኸድር ነን የሚሉት አይደሉም። ሐሰተኞች ናቸው። ወልዮች የሚባሉት በጌታቸው በአላህ አምነው የትም ስፍራ ሆነው እሱን የሚታዘዙ ናቸው። ምንድነው? ይሄም በሱረቱ ዩኑስ ምዕራፍ 10 ቁጥር 62 እስከ 64 ألا إن أولياء الله لا خوف عليهم ولا هم يحزنون። አዋጅ ይላል። የአላህ ወልዮች የአላህ ወዳጆች ወደፊት ምን ይገጥመናል የሚል ምንም አይነት ፍርሃት የለባቸውም። ባሳለፉትም ነገር ፈጽሞውንም የሚተክዙ የሚያዝኑ አይደሉም። እነዚህ ወልዮች ማለት الذين آمنوا وكانوا يتقون፣ እነዚያ ያመኑ አላህን የትም ስፍራ ሁነው የፈሩ ናቸው ይላል። አንቺ በአላህ ላይ ትክክለኛ እምነት ካለሽ የትም ስፍራ ሁነሽ አላህን የምትፈሪ አላህን የምትታዘዢ ከሆንሽ አንቺ የአላህ ወልይ ነሽ፣ ወዳጁ ነሽ ማለት ነው። ለምን? ዲኑን እየረዳሽው ነው። ጌታሽን አምነሻል። በየትም ስፍራ ሆነሽ እንደሚያይሽ እንደሚቆጣጠርሽ አምነሽ ተቀበለሻል። ስለዚህም ያዘዘሽን ትእዛዙን ታከብሪያለሽ፣ ከከለከለሽ ነገር ትሮጫ፣ ትጠነቀቂያለሽ፣ ትርቂያለሽ። አንቺ የአላህ ወልይ ነሽ ማለት ነው፣ ወዳጁ ነሽ። የተለየ ልዩ ምልክት የለውም። ባለባበስሽ የቆሸሸ ወይም ደግሞ ባላ እንጨት ይዘሽ መዞሩ አይደለም። አላህን ማመን የትም ስፍራ ሁነሽ በትእዛዙ ላይ ቀጥ ማለት ቃሉ እንዳለው ወልዮች አለዚነ አመኑ ወካኑ የተቁን፣ እነዚያ በአላህ ጌትነት ያመኑ የትም ስፍራ ሁነው እሱን የተጠነቀቁ የፈሩ ናቸው። የዊላያ ደረጃው ደግሞ ይለያያል። ሁሉም ሰው እኮ እኩል አይደለም አላህ ዘንድ የወዳጅነት ደረጃው አንዱ ከሌላው ለየት ይላል። ለምሳሌ አላህ ከሰዎች መካከል አማኝ ባሪያዎቹን ነው የበለጠ የሚወዳቸው ወደ እሱም ያቀረበው። ከአማኞች መካከል ደግሞ ሳሊሖች እጅግ በጣም የተሻሉ ናቸው አላህ ዘንድ። ከሳሊሖች ከደጋጎች ደግሞ ነቢያቶች በክብርና በደረጃ ይበልጣሉ፣ የነብይነትን ማዕረግ ያገኙት። ከነቢያት ደግሞ ሩሱሎች በላጭ ናቸው። ወደ 315 የሚጠጉ ሩሱሎች አሉ፣ ነብይነትንም ጭምር የያዙ ረሱልም የሆኑ። ከነዚህ 315 ሩሱሎች ደግሞ አምስቱ ኡሉል አዝም ይባላሉ፣ የቆራጥ ባልተቤት አምስቱ፦ ኑህ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ረሱላችን ሰለላሁ ዐለይሂ ወሰለም። ከአምስቱ ደግሞ አሽረፉል ኸልቅ የፍጥረት ሁሉ የበላይ የሚባሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው፣ ከሁሉም በላይ። ስለዚህ ሰዎች በኢማናቸው አላህን በመፍራታቸው ልክ ምንድናቸው? የአላህ ወልይ ናቸው፣ የአላህ ወዳጅ ናቸው። ወልይ አይደለሁም ማለት የቀረው ነገር ጠላት ነኝ ማለት ነው። ሰው እንዴት የጌታው ጠላት ይሆናል ካፊር ካልሆነ በስተቀር? ስለዚህ አንድ ሰው በአላህ ላይ ጽኑ እምነት ካለው የትም ስፍራ ሆኖ አላህን የሚፈራ የታዘዘውን እየታዘዘ የከለከለውን እየራቀ ኃጢአት በሰራ ቁጥር የጌታውን ቁጣ በመፍራት ቶሎ በተውበት እየተመለሰ በአላህ ትእዛዝ የሚኖር ሰው ይሄ ሰው የአላህ ወልይ ይባላል። የወልይነት ደረጃው ግን አንዱ ከሌላው ሊለያይ ይችላል። ገና እጃቸውን ወደ ላይ እንዳነሱ ዱዓቸው ሙስተጃብ የሆኑ ባሪያዎች ይኖሩታል። የሰማይ ደጃፍን ማስከፈት የሚችል ያ የኢማናቸው የተቅዋቸው የዒልማቸው ደረጃ መለያየቱ ነው እንጂ የአላህ ወልይ ለማለት ባለባበስ ወይ በሁኔታ የተለየ ማለት አይደለም። ቅዳሜ ቅዳሜ በየሰው ቤት እየዞሩ እያንኳኩ ቡና አፍሉልኝ ወይም የሚበላ ስጡኝ እኔ የአላህ ወልይ ነኝ ወይ ሰይድና ኸድር ነኝ አይሰራም። ይሄ የአታላዮች ባህሪ ነው። እንደውም በትክክል የአላህ ወልይማ ከሆኑ ሰው ቤት ሳያስፈቅዱ ለምን ይገባሉ? ለምን ሰው ያስቸግራሉ? ቡና አፍሉ ተብለው ቤተሰቡ ቡና ማይጠጣ ከሆነስ ወይ ደግሞ ከሌላቸውስ የአላህ ወልይ የአላህ ባሪያን ያስቸግራል እንዴ? ደግሞ በማንነቱስ ለምንድን ነው የሚያስፈራራው? እኔ ሰይድና ኸድር ነኝ ወይንም ደግሞ እኔ እከሌ ነኝ ብሎ እንዴት ያስፈራራል? እንደውም ብዙዎቹ ሰላት የማይሰግዱም ሊሆኑ ይችላሉ። አንድ ጊዜ አንድ ልጅ ሲያስተምር የሰማሁት ነው፣ እኔ የደረስኩበት አይደለም። ጦር ኃይሎች አካባቢ አለ ሲናገር፣ ልጁ ነጋዴ ነው፣ ሱቅ አለው እና ቅዳሜ ዕለት ነው። በጠዋቱ ሱቁን ከፈተና ውስጡንም ደጁንም በረንዳውን ማጽዳት መጠረግ ጀመረ።
እና እያጸዳ እየጠረገ እያለ ያችን ባላ የያዘች ነገር አንዱ መጣና ወልይ ነኝ አለ። ኸዲጃ ሸሪፍ ወልይና አውሊያ የሚለው plural ና singular term መሆኑ ነው። ወልይ ነጠላ ነው፣ ለአንድ አካል የሚሰጥ ስያሜ ነው። ብዙዎች ሲሆኑ አውሊያ ይባላሉ። መምህር መምህራን ይባላል አይደል? መምህርና መምህራን አይለያዩም። መምህር ለአንዱ ነው፣ ብዙ ሲሆኑ መምህራን ነው የሚባሉት። አንድ ነብይ ነብይ ይባላል፣ ብዙ ሲሆን አንቢያ ይባላል። አንድ ረሱል ረሱል ተብሎ ይጠራል፣ ብዙ ሲሆኑ ሩሱል ይባላል፣ በደም ሩሱል። አንድ ወልይ ወልይ ተብሎ ሲጠራ በዛ ሲሉ አውሊያ ይባላል። Term ኡ plural ሆነ ማለት ነው፣ ብዛትን ለማመልከት እንጂ ወልይና አውሊያ የተለያየ መሆኑን ለመግለጽ አይደለም። እና ይሄ ሰው እኔ ከሰይድና ኸድር ነኝ አለው። ለዚህ ለነጋዴ ሱቁን ሲያጸዳ ለነበረው እንዴ ሰይድና ኸድር ከሆኑማ ኑ መርሐባ ይግቡልኝ ብሎ ቤት አስገባቸው፣ አስቀመጣቸው። አረንጓዴው ማስቲካ ቀረበላቸው እንደተነገረው ማለት ነው። ምግብም ተገዛላቸው። አረንጓዴው ማስቲካ መጀመሪያ ሀጃቸውን ተወጡ። የቀረበላቸውን በሉና ዱዓውን ማዥጎድጎድ ጀመሩ። መኪናውንም ንግዱንም ሀብቱንም ሚስቱንም ሁሉንም ነገር ጀባ ጀባ አሉ፣ ሰጡት። ከዛ በኋላ ያንን ጀባ እያሉት እሱ አሚን እያለ በዱዓው ሁሉን ከሰጡት በኋላ ሊወጡ ሲሉ ክፍለ ሀገር ተጓዥ መሆናቸውን፣ በአንድ ስፍራ የረጉ ሳይሆኑ ክፍለ ሀገር የሚጓዙ መሆናቸውን በመግለጽ የጉዞ ሳንቲም ጠየቁት። በዚህ ሰዓት ግን ያው አላህ አይኑን አበራለት አሉ። የውስጥ አይኑ በራ። ያን ሁሉ ከሰጡት በኋላ ወደ ክፍለ ሀገር መጓጓዣ ሳንቲም ሲጠይቁት እኔ የተወሰነች ሳንቲም ከምሰጦት ቅድም ከሰጡኝ መኪናዎች ቅድም ጀባ ካሉኝ ውስጥ አንዷን መርጠው ይውሰዱና ለምን በሷ አይሄዱም አላቸው። ትክክለኛ መልስ ነው እንግዲህ የተሰጣቸው። እና ምንድነው አሁን ይሄ የሚያሳየው መልእክት ማለት ነው፣ ሐሰተኞች ሰዎችን ለማታለል እኛ እንዲህ እንላለን፣ እኛ እንዲህ እንላለን ይላሉ። ደግሞም ጀባ ይላሉ። ምንድነው ጀባ ማለት? ጀባታ እኮ ማለት ስጦታ ነው። ሚስቱን ጀባ ብለናል ማለት ሰተነሃል ማለት ነው። ሀብቱን ጀባ ብለናል ማለት ሰተነሃል ነው። የሚሰጥ አላህ ነው። እኛ አላህን ነው እንጂ የምንለምንልህ እንዴት ሆነን ነው የምንሰጥህ? እንዴ አንተ ለወንድምህ ወይ ለእህትህ ዱዓ ስታደርግ አላህ ሀብቱን ይስጥህ ትለዋለህ እንጂ ሀብት ጀባ እንዴት ትለዋለህ? አንተ መስጠት አትችልም። ስለዚህም እድሜውንም ዓፊያውንም ሁሉንም አላህ ይስጥህ ተብሎ አላህ ይለመንለታል እንጂ ለዛ ሰው እኛ ጀባ ብለናሃል ምን ማለት ነው? ጀባታ ወይም ስጦታ ከኛ አይደለም፣ ከጌታ አላህ ከሆነ እኛ ምንድነን? ለማኝ ነን። ስለዚህ አላህን እንለምናለን። ያ ረቢ ይሄ ወንድሜ በቤቱ ተቀብሎ እንዳስተናገደኝ አንተም በጀነት በኻዲሞች አስተናግደው፣ አንተም በጀነት ይሄን ስጠው፣ በዱንያ ሀብትን ለግሰው፣ በዱንያ ሳሌሕ ሚስት ስጠው፣ ሳሌሕ ባል ወፍቃት እየተባለ አላህ ይለመናል እንጂ እንዴት ነው ጀባ የሚባለው? ስለዚህ እዚህ ቦታ ላይ ወልይ ነን እያሉ ሰዎችን የሚያስቸግሩ አይደሉም። ቃሉ ላይ እንደተቀመጠው አለዚነ አመኑ ወካኑ የተቁን፣ እነዚያ በአላህ ጌትነት አምነው የትም ስፍራ አላህን የሚፈሩ የአላህ ወልዮች ናቸው። የዊላያው ደረጃ ይለያያል አንዱ ከሌላ ወዳጅነቱ። ነገር ግን የአላህ ወልይ ማለት እነዚህ ናቸው። እና ጌታችን ቀጥሎ ምን አለ? ለሁሙል ቡሽራ ፊል ሐያቲ ዱንያ፣ በምድራዊ ህይወታቸው ብስራት አላቸው። አላሁመ ጀዐልና ሚንሁም። ሊሞቱ ሲሉ ሩሓቸው ከሰውነታቸው ተለይታ ልትወጣ ስትል መላእክት መጥተው ያበስሯቸዋል። አብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ ትቀጠሩት በነበረው ጀነት እንኳን ደስ ያላችሁ በማለት ምን ይሏቸዋል? ያበስሯቸዋል። ወፊል አኺራ፣ በመጨረሻው ዓለምም እንዲሁ ብስራት አላቸው ጀነት እንዲገቡ በማድረግ። ላ ተብዲለ ሊከሊማቲላህ፣ የአላህ ቃላት በፍጹም አይቀየርም፣ ውሳኔው ማለት ነው። ለባሮቹ የገባላቸው ቃል ኪዳን፣ ለባሮቹ አላህ የገባላቸው የተስፋ ቃል ኪዳን አይለወጥም። ቃሉን የሚሽር ጌታ አይደለም። ذلك هو الفوز العظيم፣ ይህ ታላቅ የሆነ እድል ታላቅ የሆነ ደስታ ነው ይላል። እነዚህ ምንድናቸው? ወልዮች ናቸው። የአላህ ወልዮች የአላህ ወዳጆች ደግሞ እንደ ኢማናቸው ልክ ምን አላቸው? ከራማ አላቸው። ለክብራቸው የሚደረግ ነገር አላቸው። ልክ ነቢያት ሙዕጂዛ እንዳላቸው፣ ነቢያቶች ተአምር እንደሚሰጠው ወልዮችም ከራማ አላቸው። በኢማናቸውና በተቅዋቸው አላህን በመታዘዛቸው መጠን ለሌላው ማህበረሰብ የማይደረግ ነገር አላህ ያደርጋል። ወይ ዱዓቸው ወዲያው ሙስተጃብ ሆኖ ወዲያው ተሰሚነት ያገኝና ምላሽ ያገኛል።
ወይንም የሆነ የሚፈሩት ነገር በአንድ አካባቢ ካለ ለራሳቸውም ሆነ ለሌላው ማለት ነው ጌታ አላህን ወዲያው በመለመን ምላሹ የቸኮለ ሆኖ ሊመጣላቸው ይችላል። ወይም ማንም ሰው ሊተርፍበት አይችልም ከተባለ ነገር ላይ ጌታ አላህ በተአምር በኃይሉ ሊያድናቸው ይችላል። ወልዮች ብዙ አይነት ከራማ አላቸው። ለምሳሌ አንድ የአላህ ባሪያ ወንድሙን ሊዘይር እየሄደ እያለ ሐዲስ ላይ እንደተቀመጠው فأرسل الله له ملكا في مدرجته፣ በጉዞው ላይ አላህ መላኢካ ላከለት እንዲጠብቀው። ያ መልአክ መለኩ ማለት ነው። መልአኩ ሄዶ በመንገድ ጠበቀው። ይሄ ወዳጅ ሲመጣ አገኘው መልአኩን። ወዴት ነው የምትሄደው አለው። አንድ ወዳጅ አለኝ ወደዚህ መንደር አለው። ከሱ የምታገኘው ጥቅም አለ? ምንም ነገር የለም። ያበደርከው ብር አለ? ምንም ነገር የለም። ታዲያ ለምንድን ነው የምትሄደው ሲባል غير أني أحببته لله፣ ለአላህ ብቻ ብዬ ነበር የወደድኩት፣ ለአላህ ብዬ የወደድኩትን ወንድሜን ልዘይረው ነው መሄደው ሲለው፣ እንግዲያውስ እኔ የጌታህ መልእክተኛ ነኝ፣ አላህ ወደ አንተ ልኮኛል፣ ይሄን ባሪያዬን ለእኔ ብለህ እንደወደድከው እኔም ወድጄሃለሁ ብሎሃል ጌታህ አለው። ሱብሃንአላህ፣ አላሁ አክበር። ጌታ አላህ መልአኩን ልኮለት ምን አለው? ይሄን ባሪያዬን ለእኔ ብለህ እንደወደድከው እኔም አንተን ወድጄሃለሁ። መልአኩ ለዚህ አማኝ ባሪያ መላኩ ምንድነው? ከራማ ነው፣ የክብር መገለጫ ነው። የአላህ ወልዮች ከራማ አላቸው። እኛም በከራማ እናምናለን። ነገር ግን ከራማው ከሸሪዓው ትምህርት ጋር አይጋጭም። ከራማው ከተቅይነታቸው ጋር አይጋጭም። ጠጅ እየጠጣ እያየኸው ሰውየው ሙስሊም ሆኖ በኸምር ተፈትኖ ጠጅ እየጠጣ እያየኸው አላህን አትፈራም ወይ ለምን ጠጅ ትጠጣለህ ስትለው እኛ ወልይ ነን፣ የምታየው ላንተ ጠጅ ቢሆንም ለእኛ ወተት ይሆናል ካለ ይሄ አታላይ ነው። እንዲህ አይነት ከራማ የለም። ጠጅ ወደ ወተትነት አይቀየርም፣ የማይሆን ነገር ነው። የአላህን ትእዛዝ እየጣሰ እንዴት ነው ወተት የሚሆነው? ስለዚህ ለዛሬ የምናየው የወልይ ከራማና የነብይ ሙዕጂዛ በምን ይለያል የሚለውን ሸይኹ የተወሰነ ነጥብ ጠቅሰዋል። እነዚህን አራት መለያዎች ላስታውሳችሁ፣ ሰዓታችን እንድንጠቀምበት ነው። ምን ይላሉ? እያንዳንዱ አንዱ ከሌላው መለየቱን ሲገልጹ ተመልከቱ። ሳሒቡል ሙዕጂዘቲ ነቢዩን ሙአየዱን ቢልወሕይ፣ የሙዕጂዛው ባለቤት ነቢይ ተብሎ የሚጠራው አካል በዋህይ የሚታገዝ ነው። ወይ ቀጥታ መልአክ ይመጣለታል፣ ወይ በህልሙ ትእዛዝ ይቀበላል፣ ወይንም ያለማንም አገናኝነት የጌታውን ቃል እየሰማ በዋህይ አማካኝነት የሚታገዘው ነብይ ይባላል። ወአማ ሳሒቡል ከራመቲ፣ የከራማው ባለቤት ደግሞ ወልይ የምንለው ፈሁወ ሙተቢዑን ሊነቢይ ሙሰዲቁን ለሁ፣ እሱ ነብይ ሳይሆን የነብይ ተከታይ ነው። በነብዩ አምኖ ከምእመናን መካከል ተከታይ የሆነ አንድ የአላህ ባሪያ ነው። የመጀመሪያው ልዩነት ይሄ ነው። ነብይ ከላይ ወህይ ነው የሚመጣለት፣ በመልአክ በኩል ሊሆን ይችላል፣ ጅብሪል ዓለይሂ ሰላም ተልኮ፣ ወይንም በህልሙ በኩል ሊሆን ይችላል። በተኛበት አላህ ያሳየዋል። የነቢያት ህልም እንደኛ ቅዠት ሳይሆን ወህዩ ሚን አላህ ዐዘ ወጀል ነውና ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ በጅብሪል በኩል ነብይነታቸው ከመታወጁ በፊት ለ6 ወራት ያክል ወህይ ይወርድላቸው ነበር። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው أول ما بدأ به من الوحي عليه الصلاة والسلام الرؤيا الصادقة في النوم። ረሱል ሰለላሁ ዐለይሂ ወሰለም ወህይን ማየት የጀመሩት ጅብሪል ሒራ ዋሻ ውስጥ የመጣ ጊዜ ነው አላለችም። ተኝተው በሚያዩት ህልም አማካኝነት ነበር። فكان لا يرى الرؤيا إلا جاءت مثل فلق الصبح። እሳቸው ምንም አይነትን ህልም አይመለከቱም ነበር ልክ እንደ ንጋት ጎህ ያ ያዩት ህልም በንጋታው ቢከሰት እንጂ እውን ቢሆን እንጂ። ያዩት ህልም በጠቅላላ በተግባር እውን ሆኖ ይከሰታል። ለ6 ወር ያክል ነው ይሄ ህልም ሲቀድም። ثم حبب إليه الخلاء፣ ከሰው መገለል እሳቸው ዘንድ ተወደደ ማለት ነው። አላህ አዘጋጃቸው ማለት ነው። እሳቸውም ከሰው መገለልን ወደዱ። فكان يخلو بغار حراء፣ ሒራ ዋሻ ውስጥ እየሄዱ ከሰው ተገልለው فيتحنث አላህን ያመልኩ ነበር ለተወሰኑ ቀናቶችና ሌሊቶች። ከባለቤታቸው ከኸዲጃ ረዲየላሁ ዐንሃ ስንቅን ተቀብለው ወገባቸውን ቀጥ ሊያደርግላቸው በሚችል መልኩ ስንቅ ይዘው ይገቡና ለብዙ ሌሊቶች አላህን ያመልኩ ነበር። حتى جاءه الحق፣ እውነተኛው መልአክ ጅብሪል ዓለይሂ ሰላም መጥቶ اقرأ እስኪላቸው ማለት ነው። ስለዚህ አላህ ለነብይነት የመረጠውን ወይ በመልአክ በኩል ወይ በህልም በኩል ካልሆነ ደግሞ ቀጥታ ትእዛዝን በመስጠት ልክ ሙሳን እንዳናገረው ያናገረውና መልእክት ይቀበላል። ይሄ ነብይ ነው የሚባለው።
ነገር ግን ወልይ ግን መልአክ አይላክለትም፣ ወህይ አይወርድለትም፣ ወይም ቀጥታ የጌታውን ድምፅ እንዲሰማ አይደለም የሚደረገው። ይሄ ወልይ ግን የዛ ነብይ ተከታይ ነው፣ በዛ ነብይ አማኝ ነው፣ ከስር ካሉት አማኞች አንዱ ነው ማለት ነው። ስለዚህ ነብይ ሌላ ነው፣ ወልይ ሌላ ነው። በነብይነት ውስጥ ዊላያ መኖሩንም አብረን እናያለን ማለት ነው። ሁለተኛው ልዩነት ምንድነው? ይሄ ከገባችሁ አልሙዕጂዛ هي دلالة على النبوة፣ ሙዕጂዛ ነብይ ለመሆን ጠቋሚ ማስረጃ ነው። ሙዕጂዛው የተሰጠው አካል ለነብይነቱ ማስረጃ ነው የሚሆነው። ነገር ግን ወአመል ከራመቱ ከራማው ግን فهي نوع من معجزات النبي ከነቢያት ሙዕጂዛ አንድ ክፍል ነው፣ አንድ ክፍል ነው እንጂ ሙዕጂዛ አይባልም። لأن هؤلاء الصلحاء ምክንያቱም እነዚህ ሳሊሕ ደጋግ የአላህ ባሪያዎች ወልዮች ما كانت لتجري لهم تلك الخوارق እንደዚህ አይነት ኸዋሪቅ እንግዳና አዲስ ክስተቶች ከራማዎች አይከሰትላቸውም ነበር። لولا اتباعهم الكامل لنبيهم ነቢያቶቻቸውን ሙሉ በሙሉ የተከተሉ ቢሆኑ እንጂ ነው የሚለው። ስለዚህ ነቢያቶቻቸውን ሙሉ በሙሉ ስለሚከተሉ ወልዮች የአላህ ወዳጆች ከሙዕጂዛ ክፍል ውስጥ የሆነውን አንዱን part ብቻ ከራማ ይደረግላቸዋል እንጂ ከራማው ሙዕጂዛውን ተክቶ አያገለግልም። ምክንያቱም ሙዕጂዛ ለነቢይ የሚደረግ ነው። ለወልይ የሚደረገው ከራማ ከሙዕጂዛ ውስጥ አንድ part ነው። ሶስተኛ صاحب المعجزة የሙዕጂዛው ባለቤት ነብይ ተብሎ የሚጠራው አካል لا يكتم معجزته ሙዕጂዛውን አይደብቅም። አስተውሉ እዚህ ጋር ወንድም እህቶች፣ አላህ ያደረገለትን ሙዕጂዛ አይሸሽገውም። بل يتحدى بها ይልቁኑ ይፋ ያወጣውና ለሰዎች ያሳያል። አማኞች ፊት ቆሞም ይፎካከርበታል። ይሄው ነብይ ለመሆኔ አላህ ይሄን ሙዕጂዛ ሰጠኝ፣ እናንተ በእኔ ነብይነት ካስተባበላችሁ፣ እኔን እንደ ደጋሚ እንደ ሐሰተኛ ካያችሁኝ፣ እስኪ ከእናንተ መካከል ደጋሚዎችን ጥሩ ወይ ተባበሩና እኔ የተሰራልኝን ሙዕጂዛ ስሩ። ልክ ቁርአን የአላህ ቃል መሆኑን ሙሽሪኮቹ በመካ የነበሩት አናምንም፣ ይሄ የቀደምት ህዝቦች ተረት ተረት ነው ሲሉ ጌታችን ምን አላቸው? فأتوا بسورة من مثله። እንግዲያውስ ቁርአኑ የቀደምት ህዝቦች ተረት ተረት ከሆነ እናንተም አስመሰላችሁ አምጧ፣ ተረቱን እናንተም ትችሉበታላችሁና እስኪ ቁርአንን የሚመስል አንድ ሱራ ነበር አምጡ ያላቸው፣ ግን ማምጣት አልቻሉም። ተሸነፉ ማለት ነው። የሙዕጂዛ ባለቤት የሆነው ነብይ ሙዕጂዛውን ያወጣዋል፣ ይፎካከርበታል። ማን ነው እንደኔ ይሄ የሚደረግለት ነው የሚለው? ነገር ግን ወአማ ሳሒቡል ከራመቲ ከራማ ያለው ወልይ ግን فهو يجتهد في كتمان ما أكرمه الله تعالى به በተቃራኒው አላህ ለሱ ክብር ብሎ ለኢማኑ ታላቅነት ብሎ ያደረገለትን ከራማ ለመደበቅ ነው የሚታገለው። እኛ እኮ ከኢማናችን ከወልይነታችን የተነሳ ይሄ ከራማ ይደረግልናል ብሎ አደባባይ አያወጣውም፣ እንደውም ይደብቀዋል። ተዋዱዕ ለአላህ ካለው መተናነስ ከኢኽላሱ ብዛት የተነሳ አላህ ለሱ ክብር ብሎ አንድ ቀን አስደናቂ ነገር አድርጎለት ከሆነ ያንን አደባባይ አያወጣውም፣ ይልቁኑ ይደብቀዋል። ላያሳውቀውም ይችላል ሙሉ በሙሉ ማለት ነው። ምክንያቱም ሊኩራራበት አይደለም፣ ሊተናነስበት ነው። ጌታዬ ይሄን ያደረገልኝ ብሎ አይፎካከርበትም። ነብይ ግን ነብይነቱ ይታመን ዘንድ ግድ ስለሆነ ሙዕጂዛውን ያወጣዋል። ስለዚህ እኛ እንዲህ እንዲህ ከራማ አለን፣ እኛ እንዲህ እንዲህ አለን ብለው የሚፎክሩ ሰዎች ሐሰተኞች ናቸው። ትክክለኛ ከራማ ቢኖራቸው በትክክል የአላህ ወልይ ቢሆኑ ኖሮ በደበቁ ነበር። አላህ ለነሱ ክብር ብሎ ያደረገላቸውን ነገር አስፈላጊ ሆኖ ሲናገር ለሰዎች ጥቅም ሲኖረው ብቻ ነው አውጥተው የሚናገሩት። ያም ለጥቅም ለዲን ተብሎ ታስቦ ነው። አራተኛ ምን ይላሉ? ሳሒቡል ሙዕጂዘቲ ማዕሱሙን ዐኒል ኩፍሪ ወልማዕሲየቲ፣ የሙዕጂዛው ባለቤት ከኩፍርና ከከባኢረ ዙኑብ ማዕሱም ነው ይላል። ነቢያቶች ሩሱሎች ከክህደት የተጠበቁ ናቸው። ሰዎች ሊክዱ ይችላሉ እንደሚባለው ነብይ ሊክድ ይችላል ተብሎ አይታሰብም። ነብይ ከኩፍር ማዕሱም ነው። የሚክድ ነብይ የለም የሐሰት ትምህርት ካልሆነ በቀር። ከከባኢረ ዙኑብ ማዕሱም ናቸው። ከታላላቅ ኃጢአቶች ሰጋኢር ትናንሽ ኃጢአትን ሊሰሩ ይችላሉ። ነገር ግን እሱን ከሰው የሚለያቸው ወዲያውኑ በተውበት ይታጠባል፣ አይዘገዩበትም። ነገር ግን ኩፍርና ከባኢረ ዙኑብ ታላላቅ ወንጀል ላይ ግን ነብይ ማዕሱም ነው፣ በጌታ አላህ የተጠበቀ ነው፣ አይዘፈቅም። ሊአነሁ ቁድወቱን ሊአትባዒሂ፣ ለተከታዮቹ ቁድዋ ነው፣ አርአያ ነው። ነብይ ኩፍር ውስጥ የሚገባ ከሆነ፣ ነብይ ታላላቅ ኃጢአትን የሚፈጽም ከሆነ ታዲያ ተከታዮቹን በየትኛው አንደበቱ ማስጠንቀቅ ይችላል? በየትኛው አንደበቱ ስለ ኩፍርና ስለ ታላላቅ ወንጀል አላህን ፍሩ ራቁ ብሎ እንዴት የማስተማር ወኔ ያገኛል? ራሱ ተዘፈቀበታ? አይደለም። ነብይ ኩፍር ውስጥ አይዘፈቅም፣ ማዕሱም ነው። ነብይ ከባኢረ ዙኑብ ታላላቅ ኃጢአት ውስጥ አይገባም፣ ማዕሱም ናቸው። ሰጋኢሮችን ትናንሽ ኃጢአትን ግን እንደ ሰውነቱ ሊፈጽመው ይችላል። ቢፈጽመውም ከሌላው ማህበረሰብ ግን በምን ይለያል? ወዲያውኑ ተውበት ያደርጋል፣ በተውበት ይታጠባል። ቁድዋ ነዋ፣ አርአያ ነዋ። መሳሳት እንዳለ ሁላ በተውበት መስተካከል መኖሩንም ያስተምራል። ወአማ ሳሒቡል ከራመቲ፣ የከራማው ባለቤት ዛሬ ወልይ መሆኑን የምናውቀው ተቅይ የሆነ አላህን ፈሪ የሆነ ሰው ግን ፈሁወ ገይሩ ማዕሱምን አኒል ኩፍሪ ወልማዕሲያ፣ ከኩፍርና ከታላላቅ ወንጀል ማዕሱም አይደለም። አላህ ካላዘነለት በስተቀር ሊከፍር ይችላል። ዛሬ በወልይነቱ በኢማንነቱና በተቅይነቱ ለማህበረሰቡ አርአያ ይደረግ የነበረው ሰው ነገ ታላላቅ ኃጢአት ውስጥ ሊወድቅ ይችላል። ጭራሽም ሊከፍርም ይችላል ከዲን ወጥቶ። አላህ ይጠብቀን በራህመቱ። ማዕሱም አይደለም። ነብይ ግን በፍጹም አይታሰብም። ድሮ ነብይ ነበረ፣ አሁን ግን ካደ የሚባል ነገር አይታሰብም። ነገር ግን ወልይ የሚባለው የከራማው ባለቤት ከታላላቅ ኃጢአት ብሎም ከኩፍር ማዕሱም አይደለም። ወይስ ከመጨረሻው ጸንቶ በአላህ ረሕመት በዛው ተቅይነቱ ሊሞት ይችላል። ካልሆነም ስብዕናው ተዋርዶ ታላላቅ ወንጀል ላይ ሊዘፈቅ ብሎም ሊከፍር ይችላል። የነብይ ሙዕጂዛ እንዲሁም የወልይ ከራማ ወይም ወልይና ነብይ በዚህ ነው የሚለዩ። ጠቅለል ለማድረግ ምንድነው እዚህ ጋር የምንለው? ፈኩሉ ነቢይን ወልይ ወለይሰ ኩሉ ወልይን ነቢይ። ማንኛውም ነቢይ ማንኛውም ረሱል ወልይ ነው። ወልይነትንም አብሮ ያቅፋል። ለምን? የአላህ ወዳጅ ነው። የጌታውን ትእዛዝ ነው የሚፈጽመው። የትም ስፍራ ሆኖ አላህን የሚፈራ ነው። ስለዚህ ነቢያትና ረሱሎች በጠቅላላ ወልይም ጭምር ናቸው፣ የአላህ ወዳጅ ናቸው። ሁሉም ወልይ ግን ምን አይደለም? ነብይ አይደለም። የነብይነት ደረጃ ያልደረሱ የነብይ ተከታይ ሆነው የቀሩ ናቸው። ለምን? ነቢያቶች ጥቂት ናቸው ከህዝባቸው አንጻር። አላህ የላካቸው ነቢያት 124 ሺህ ናቸው። አላህ የፈጠራቸው ሰዎች ግን 124 ቢሊየን ወይም ትሪሊየንም ሊሆኑ ይችላሉ ከአደም ዘመን ጀምሮ ያለው ቢቆጠር። ስለዚህ ወልይ ሁሉ ነብይ አይሆንም። ነብይ ሁሉ ግን ምንድነው? ወልይ ነው። ወልይነትንም አብሮ አቅፏል። የወልይ ከራማ ነብይነት ውስጥ አለ። የነብይ ሙዕጂዛ ግን ለወልይ ከራማ አይሰጥም። የነብይነቱ ከፍ ያለ ነው። ይህንን እንግዲህ በግልጽ የተረዳችሁን ይመስልኛል። እኛ እንደ ሙስሊምነታችን በነቢያት ሙዕጂዛም በወልዮች ከራማም እናምናለን። ማመን ዋጅብ ነው፣ ማስረጃ ያለው ግልጽ ስለሆነ ማለት ነው። አላህ ለምንድን ነው ለነቢያት ሙዕጂዛን የሚሰጠው? እግረ መንገድ እስቲ አያይዘን እናምጣው። ለነቢያቶች ሙዕጂዛ የሚሰጣቸው ለምንድን ነው? አንደኛ ኢስባቱ ቁድረቲላሂ ሱብሓነሁ ወተዓላ፣ ሒክማው ማለት ነው። ጥበቡ ምንድን ነው? ለነቢያቶች ሙዕጂዛ ከሚሰጥበት ዓላማ አንዱ ኢስባቱ ቁድረቲላሂ ሱብሓነሁ ወተዓላ፣ የአላህን ሁሉን ቻይነት በተግባር ለማሳየት፣ በተግባር ለማረጋገጥ። ምክንያቱም ከሰዎች ከተለመደውና ከታወቀው ነገር ጥሶ የወጣ የተፈጥሮን ህግና ስርዓት የጣሰ አዲስ እንግዳ ክስተት ነው ብለናል ሙዕጂዛ። ጌታ አላህ ይሄን በነቢያት በኩል ሲያደርግ ምንድን ነበር ሒክማው ጥበቡ ሲባል፣ አንደኛ የችሎታውን ምሉእነት ሊያስተምር ፈልጎ ነው። ዓለማት በጠቅላላ በሱ ግዛት ናቸው። Universe ኡ ተፈጥሮው ከአላህ ቁጥጥር የወጣ አይደለም። አላህ የፈለገውን እንደፈለገው ማድረግ የሚችል ጌታ መሆኑን ለማስረዳትና ባሪያዎቹ ደግሞ በቴክኖሎጂው በሳይንሱ በየትኛውም አይነት መስክ የቱንም ያህል ረቀናል ቢሎም ገና ደካማ መሆናቸውን ለማሳየት ነው። አላህ ሲፈልግ የተፈጥሮን ህግ ይጥሰዋል። ጨረቃን ሁለት ቦታ ከፍሎ ያሳያል። ተግባባን? ነገር ግን ጨረቃን ሁለት ቦታ ከፍላለሁ የሚል ፍጥረት የለም። እንኳን በኪሎ 100 ኪሎ እና 110 ኪሎ የሚባለው ግዙፉ ሰው አይደለም፣ በክንፋቸው መሬትን ማንሳት የሚችሉ መላእክት እንኳን ይሄ ስልጣን የላቸውም። ስለዚህ አንደኛ የሙዕጂዛ ዓላማው ምንድነው? የአላህን ሁሉን ቻይነት የችሎታውን ወሰን አልባነት ለማሳየት ነው። በዒሳ በኩል ጌታ አላህ ምን ያደርግ ነበር? ሙታንን ያስነሳ ነበር። ከእናታቸው ማህፀን እውር ሆነው የተወለዱትን አይናቸውን ያበራ ነበር።
በቆዳቸው ላይ ይታይ የነበረውን የለምጽ በሽታ ጌታ አላህ ይፈውስ ነበር፣ በዒሳ በኩል ችሎታውን በመስጠት ማለት ነው። ሙታንን ያስነሳ ነበር። ችሎታው ያልተገደበ መሆኑን ነው። በሙሳ ዓለይሂ ሰላም በኩል ጌታ አላህ ምን ያደርግ ነበር? በትርን ህይወት ወዳለው እባብ ይቀይር ነበር። በትርን ድንጋይ እንዲመታ በማድረግ 12 ምንጭን ያፈልቅ ነበር። በትርን ባህር እንዲመታ በማድረግ ባህሩን 12 መሸጋገሪያ መንገድ አድርጎ ይሰራ ነበር። በበትሩ ባህሩን ሲመታ ወደ ደም ይቀይረው ነበር። ሙሳ እጁን ወደ ብብቱ ከቶ ሲያወጣው ለተመልካች የሚያበራ ነጭ ይመስል ነበር። አላህ ሙዕጂዛን በነቢያት በኩል ሲሰራ ችሎታውን ይገልጻል። በነቢያችን ሰለላሁ ዐለይሂ ወሰለም በኩል ደግሞ ከጣታቸው ውሃ እንዲፈልቅ አድርጎ 1000 ሰዎች ውዱ እስኪያደርጉ ድረስ ያብቃቃቸው ነበር። ለ1000 ሰው የሚሆን የውዱ ውሃ ከሳቸው ጣት ሲፈልቅ ማለት ነው። በትንሽ የገብስ ቁራሽ 80 ሰዎች 10 10 ሆነው በልተው ሲወጡ አላህ ትንሿን ምግብ አንድ ሰው ማይበቃውን 80ዎች በረካ እንዲሆንላቸው እንዲበሉ ያደርግ ነበር። ብዙ ተአምራትን ማለት ነው አላህ ያደርግ ነበር። አንደኛው የሙዕጂዛው ዓላማ ጌታ አላህ ችሎታው ፍጹም ያልተገደበ ምሉእ ጌታ መሆኑን ሊያስተምርበት ነው። ሁለተኛስ ሌላው ዓላማ ምንድነው? ያው ችሎታው የተሟላ ለመሆኑ ሱረቱ ያሲን ምዕራፍ 36 ቁጥር 82 ላይ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ጌታችን ጉዳዩ ወይም ነገሩ ምንድነው አለ? አንድ ነገር መሆኑን ከፈለኩት፣ አንድ ነገር መከሰቱን ከሻሁት ለእርሱ የምለው ሁን ማለት ብቻ ነው፣ ወዲያውኑ ይሆናል። ወዲያውኑ ይሆናል። ችሎታው ምሉእ ነው፣ ያልተገደበ ነው። ሁን በማለት ነገራትን ማድረግ የሚችል ጌታ ስለሆነ ነው። ሁለተኛው የሙዕጂዛ ዓላማ ምንድነው ሲባል ኢስባቱ ሲድቅ ረሱል፣ የዚህ ነብይና መልእክተኛ እውነተኝነትን ለማረጋገጥ ነው። ማንም እየተነሳ ነብይ ነኝ ስለሚል፣ ማንም እየተነሳ እኔ የጌታ አላህ መልእክተኛ ነኝ ስለሚል አላህ የእውነተኞችን ነቢያት እውነተኝነትን ለመለየት በሙዕጂዛ በተአምራት ያግዛቸዋል። እነሱ የሰሩትን ሙዕጂዛ ሐሰተኞች ነብይ ነን የሚሉት መስራት ሲያቅታቸው ሐሰተኝነታቸው ይጋለጣል። በረሱል ዓለይሂ ሰላቱ ወሰላም ዘመን ሙሰይለመቱል ከዛብ ነብይ ነኝ ብሎ ተነሳ። ነብይ ነኝ ብሎ ተነሳ። ከዛ በኋላ ነብይ ነኝ ብሎ ተነሳና ምን ማስረጃ አለህ ሲባል ለሳቸው የወረደላቸው የቁርአን አምሳያ እኔም መጻፍ እችላለሁ አለ። ኢና አዕጠይናከ الكوثر فصل لربك وانحر إن شانئك هو الأبتر። ይሄን ሶስት አየትን በተመለከተ አስመስዬ አመጣለሁ አለ። ምንድነው ያለው? ኢና አዕጠይናከ الጀማሂር فصل لربك وناهر إن شانئك هو الكافر። ይሄንንና መሰሎችን አዘጋጀና ያው መጀመሪያ ተህቂቅ አለ አይደል? ብዙ ጊዜ ሰዎች አንድ ጽሁፍ ሲያዘጋጁ አርትኦት ይፈልጋሉ፣ አንብቦ ሐሳብ የሚሰጣቸው እና ባለቤቱ ነበር የሰማችው አሉ። እንደውም በደንብ በቃሌ ባልይዘውም ሊጥ እያቦካች ነበር ይባላል ጓዳ ገብታ። ልክ ይህን ንግግሩን ስትሰማው ሳቀችበትና ከደደጅ ወጥተህ ረሱል ሰለላሁ ዐለይሂ ወሰለምን የሚፎካከር ተአምራዊ ቁርአን አለኝ ብለህ ሌሎች ሰዎች ዘንድ እንዳታነበው ይስቁብሃል አለችው። ሚስቱ ራሳ ንቃው ምን አይነት የተሰናከለ አረብኛ ነው ብለው ማለት ነው። ስለዚህ አላህ የእውነተኛ ነቢይ እውነተኝነት ለማጽደቅ ሌሎቹ ሊሰሩት የማይችሉትን ሙዕጂዛ ነው የሚሰጠው፣ ለእውነተኝነቱ አጋዥ እንዲሆነው ማለት ነው። ሌላው ሶስተኛው ምንድነው? አላህ ሙዕጂዛትን የሚሰጥበት ዓላማ ቢባል ተክሪሙ ረሱሊ ወኢዝሃሩ መንዚለቲሂ፣ ለዛ ነብይና ረሱል ያለው ክብርና ደረጃን ከፍ ለማድረግ ነው። በአንድ ነብይ በኩል ሙዕጂዛ ተፈጸመ ማለት፣ በአንድ ነብይ በኩል ተአምር ታየ ማለት ነብይነቱን ብቻ ሳይሆን ይሄ ነብይ ወይም ይሄ መልእክተኛ አላህ ዘንድ ያለው ክብርና ደረጃ ምን ያህል ታላቅ እንደሆነም ይመሰክራል። እግረ መንገድ የዛን ነብይና ረሱል ታላቅ ክብርና ደረጃም አላህ ከፍ ሊያደርግለት ስለሚፈልግ ነው። አራተኛ ሌላው ሙዕጂዛ ለምንድን ነው የሚያስፈልገው? ሒክማው በነቢያትና በሩሱሎች በኩል አላህ ሙዕጂዛን ለምን ያደርጋል? ኢንዛሩ ልካፊሪነ ወተንቢሁ ልጋፊሊን፣ ከሃዲያንን ከፊት ለፊት ለሚጠብቃቸው እሳት ማስጠንቀቂያ እንዲሆን፣ ዝንጉዎችን ደግሞ ከእንቅልፋቸው ለማንቃት። ተአምሩን ሲያዩ ካፊሮች ያምናሉ። ብዙ ጊዜ ካፊሮች እንደምታዩት ሐሰትም ቢሆን ሙዕጂዛ ነው እነሱን የሚያታላቸው።
ተአምር ነገር ማየት ይፈልጋሉ። አእምሯቸው ላይ ያለውን ጥያቄ ትክክለኛ ምላሽ ከሚሰጣቸው በላይ በአይናቸው የሚያዩትን ሰርከስ ነው የሚያደንቁት። በቃ የሆነ በሽተኛ መድረክ ላይ መጥቶ ሲጸለይለት በሆነ ተአምር ሲፈወስና ሲድን እንዲህ እንዲህ ነገር ነው የሚፈልጉት። ይሄ የአብዛኛዎቹ ካፊሮች ባህሪ ስለሆነ አላህ ሙዕጂዛን ተአምራትን በነቢያት በኩል ለምንድን ነው የሚልከው? ማስጠንቀቂያ ነው። ይኸው ይሄን ተአምር አይታችኋል አይደለ? በሉ እመኑ በዚህ ነቢይ፣ እምቢ ካላችሁ ጀሃነም እሳት ከፊት ለፊት ይጠብቃችኋል ነው። እንዲሁም የተኙ ሰዎች የዘነጉት ደግሞ እንዲነቁ ነው፣ በዛው እንዲነቁ ነው። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ግን ሌላ ነቢይ የለም። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ሌላ መልእክተኛ የለም። ነቢይ ነኝ የሚል በጠቅላላ ሐሰተኛ ነው። እሳቸው ኻተሙን ነቢይን የነቢያት ሁሉ መደምደሚያ ስለሆኑ ማለት ነው። ስለዚህ አላህ ለከሃዲያን ማስጠንቀቂያ፣ የተኙ ሰዎች ደግሞ ከገፍላቸው እንዲነቁ ለማድረግ ነው። አምስተኛ የሙዕጂዛ ዓላማው ሂዳየቱል ኸላኢቅ፣ ፍጥረቶችን ወደ ሐቅ ጎዳና ሂዳያ ለመስጠት ሰበብ እንዲሆናቸው። ተአምራትን አይተው ብዙ ያመኑ አሉ። የነቢያትን ሙዕጂዛ አይተው ዒሳ ዓለይሂ ሰላም የመርየም ልጅ በአላህ ፍቃድና ኃይል ሙታንን ሲያስነሳ፣ ለምጻሞችን ሲያሽራቸው፣ እውር ሆነው የተወለዱትን እንዲያዩ ሲያደርጋቸው፣ ህመምተኞችን ሲፈውሳቸው፣ በትንሽ ምግብ ብዙ ሰዎችን ሲመግባቸው ይሄን ተአምር አይተው በእርግጥም ከአላህ ዘንድ የተላክ መልእክተኛ ነህ ብለው አምነው ተከትለውታል። ስለዚህም ለከሃዲያንም እንደዚሁ ሂዳያን ለመለገስና ወደ ሐቅ ጎዳና ለማምጣት አስፈላጊ ነው። እግረ መንገድም ለጥንቁቆችም ጽናት ነው የሚሆነው። አላህ እንዳለው አሊፍ ላም ሚም ذلك الكتاب لا ريب فيه፣ ይህ ቁርአን ከአላህ ዘንድ ለመምጣቱ ምንም አይነት ጥርጥር የለበትም። ሁደን ሊልሙተቂን፣ አላህን ለሚፈሩ ለጥንቁቆች መመሪያ ነው ብሏል። ሂዳያም ይሆናል ማለት ነው። አላኩል ያህል ለማጠናቀቅ ያህል የነቢያት ሙዕጂዛና የወልዮች ከራማ የሚለውን አጠር ባለመልኩ ይህንን ይመስላል። አልሐምዱሊላህ ኔቶም ሳይቋረጥብን ጊዜውን ለባረከልን ጌታችን አላህ ክብር ምስጋና የገባው ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።